የብሔራዊ ደህንነት ምክር ቤት ጽህፈት ቤት ኃላፊ የሆኑት የመከላከያ ሚኒስትር ሲራጅ ፈጌሳ ዛሬ የሰጡት መግለጫ ትናንት የወጣውን አዋጅ ዝርዝር ሁኔታዎች ያብራሩበት ነው። እርሳቸው እንዳሉት የአስቸኳይ ጊዜ አዋጁ እንዲታወጅ በቅድሚያ የተወሰነው የገዢው ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው የ17 ቀናት ስብሰባ ወቅት ነው።
በዚህ ጉዳይ ላይ ገዢ ፓርቲውም ጭምር ውይይት ተካሂዷል። ለ17 ቀን በቆየው የመጀመሪያው ግምገማ ላይ ገምግሞ ለውጡ በ15 ቀን ውስጥ የማይመጣ ከሆነ ወደ አስቸኳይ ጊዜ መግባት አለብን ብሎ በሙሉ ድምጽ ወስኖ ነበር የተለየው። ነገር ግን ከዛ በኋላ በነበሩት ሂደቶችም ጭምር ሂደቱን እንደገና እየገመገምን ለውጥም ለማየት ሙከራ አድርገናል። ከመሻሻል ይልቅ ከጊዜ ወደ ጊዜ ሁኔታዎች በተለያየ መልክ እየቀያየሩ የቀጠለ መሆኑን ነው ማየት የተቻለው። ስለዚህ ይህን መነሻ አድርገን ትላንትና በሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ ቀርቧል። የሚኒስትሮች ምክር ቤትም በሙሉ ድምጽ ይህን የአስቸኳይ ጊዜ አዋጅ መታወጅ አለበት ብሎ ወስኖ ከትላንት ማታ ጀምሮ ተግባራዊ መሆን ጀምሯል።
የአዋጁ ዝርዝር ለጋዜጠኞች አልተሰጠም። መግቢያውን ጨምሮ 5 ክፍሎች ያሉት መሆኑን ግን ሚኒስትሩ ጠቅሰዋል። አዋጁ ለ6 ወራት የሚቆይና በመላው አገሪቱ ተፈጻሚ የሚሆን እንደሆነም አመልክተዋል። አዋጁን ተከትሎ የተቋቋመው የአስቸኳይ ጊዜ አዋጅ ኮማንድ ፖስት የሚወስዳቸውን እርምጃዎች ሚኒስትሩ ጠቃቅሰዋል። ይህ በሰፈረበት የአዋጁ ክፍል ወደ 18 የሚጠጉ ንዑስ አንቀጾች መኖራቸውንም ነው ያስረዱት። በንባብ ካሰሟቸው መካከልም የሚከተሉት ይገኙበታል።
በአስቸኳይ ጊዜ የሚወሰዱ እርምጃዎች። የአስቸኳይ ጊዜ ኮማንድ ፖስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር እና ከአደጋ ለመጠበቅ የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር ይፋዊ ሆነ የድብቅ ቅስቀሳ ማድረግን፣ ጽሁፍ ማዘጋጀትና ማተምና ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለህዝብ ይፋ ማድረግን ይከለክላል። ማንኛውም የመገናኛ ዘዴ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል የአደባባይ ሰልፍ እና ሰልፍ ማድረግን፣ መደራጀት፣ በቡድን ሆኖ መንቀሳቀስ ይከለክላል። ዝርዝሩ በመመሪያ ይወጣል።
በአዋጁ መሰረት ያለ ፍርድ ቤት ትዕዛዝ ሊወሰዱ የሚችሉ እርምጃዎች እንዳሉም አብራርተዋል ሚኒስትሩ።
በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም ደግሞ በማንኛውም መንገድ በወንጀል ድርጊቱ የተሳተፈ ወይም ተሳትፏል ተብሎ የሚጠረጠረን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያደርጋል። ተገቢውን ማጣራት በማድረግ በመደበኛው ህግ ተጠያቂ እንዲሆን ያደርጋል። ወንጀል የተፈጸመባቸው ወይም ደግሞ ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት፣ ቦታ፣ መጓጓዣ ለመበርበርና እንዲሁም ማናቸውንም ሰው ለማስቆም ማንነቱን ለመጠየቅ፣ ለመፈተሽ ይቻላል። በብርበራ ወይም በፍተሻ የተያዙ እቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል። የሰዓት እላፊ ተፈጻሚ የሚሆንበትን ሁኔታ ይወስናል። ለተወሰነ ጊዜ አንድን መንገድ አገልግሎት መስጫ ተቋማት ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ደግሞ ከተወሰነ ቦታ እንዳይንቀሳቀሱ ይደረጋል።
ሊወሰዱ የሚችሉ ሌሎች እርምጃዎችም በሚኒስትሩ ተጠቃቅሰዋል። በአዋጁ ሊወሰዱ የሚችሉ እርምጃዎች በቀጣይነት በሚወጡ የአፈጻጸም መመሪያዎች በሚገባ እንደሚዘረዘሩም አስታውቀዋል። ሚኒስትሩ አክለው እንዳሉት በዚህ አዋጅ መሰረት 7 አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ይቋቋማል። አዋጁ በ15 ቀናት ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ እንደሚደረግም ገልጸዋል። ለተቃዋሚ ፓርቲዎችም ያስተላለፉት መልእክት ነበር።
የተቃዋሚ ፓርቲዎችም ጭምር በዚህኛው አሁን በወጣው አዋጅ ላይ ተፈጻሚነቱ ላይ የማገዝ፣ የመተባበር፣ የሀገሪቷ ሰላምና መረጋጋት እንዲመጣ ወደ ነበረበት ቦታ እንዲመለስ በማድረግ ሂደት የራሳቸውም የበኩላቸው ሚና እንዲወጡ በዚህ አጋጣሚ ለማሳሰብ እወዳለሁ። ምክንያቱም ለሁላችንም የጋራ ሀገር ሲኖር ነው ተቃዋሚም ተሸናፊም ሁሉም ተወዳድሮ በዚህ ሀገር ዲሞክራሲያዊ ስልጣን ሽግግርም ማድረግና የህዝቡን ሰላምና ልማት የምንፈልገውን ነገር ማሳካት የምንችለውና ስለዚህ የሰላም ጉዳይ የአንድ ፓርቲ ወይም የአንድ ወገን ጉዳይ አይደለም፣ የጋራ ጉዳይ ነው። በዚህ መንፈስ ሁሉም አካላት በጋራ ተባብረው በአጭር ጊዜ ውስጥ ያለውን ሁኔታ ልንቀይር ይገባል የሚል አደራ ለማለት እፈልጋለሁ። አመሰግናለሁ።
ሚኒስትሩ ሲራጅ ፈጌሳ ከጋዜጠኞች ለተነሱ የተወሰኑ ጥያቄዎችን ምላሽ ሰጥተዋል።
የሽግግር መንግስት እንዲቋቋም የሚቀርቡ ጥሪዎችን በተመለከተ ለቀረበው ጥያቄ ተከታዩን መልሰዋል።
የሽግግር መንግስት እንዲቋቋም የሚፈልጉ አካላት ሊኖሩ ይችላሉ። ይሄ መንግስት ግን በህገ መንግስት የተቋቋመ መንግስት ነው። ህገ መንግስታዊ ስርዓቱን ተከትሎ በህዝብ ምርጫ የተቋቋመ መንግስት ነው። ስለዚህ በህዝብ ምርጫ የተቋቋመ መንግስት ከህዝብ ፍላጎት ውጭ፣ ከህገ መንግስታዊ አሰራር ውጭ ህገ ወጥ በሆነ መልክ ሌላ የሽግግር መንግስት ለመመስረት የሚፈልግ ሰው ካለ የተሳሳተ ነው፣ ቦታም የለውም። ስለዚህ እንደዚያ የሚያልሙ ሰዎች ካሉ ወይም አካላት ካሉ በዚህ መልክ የተዘጋጀ ወይም ደግሞ በዚህ መልክ የሚፈልግ ህዝብም እንደሌለ፣ ለዚህ የተዘጋጀ በአሁኑ ሰዓት መንግስትም እንደሌለ መግለጽ ተገቢ ይመስለኛል።
አሁን ካለው ሁኔታ አንጻር የአገሪቱ ጦር ስልጣን የሚቆጣጠርበት እድል ይኖር እንደሆነም ተጠይቀዋል ሚኒስትሩ። በኢትዮጵያ መፈንቅለ መንግስት የሚካሄድበት እድል እንደሌለ ነው ያብራሩት።
ይቺ ሀገር በጦር ከሚገዛ አገዛዝ ከተገላገለች ከ26 ዓመት አካባቢ ሆኗታል። አሁን የምትተዳደረው በህገ መንግስት ነው የምትተዳደረው። ሰራዊታችን ከምን ጊዜውም በላይ በህገ መንግስቱ የታነጸ፣ በህገ መንግስቱ የተቀረጸ ህዝባዊ ሰራዊት ነው። ስለዚህ ለህገ መንግስቱ መከበር በጽናት የሚቆም ነው። ለህገ መንግስታዊ ስርዓት መከበር በጽናት የሚቆም ነው። ስለዚህ በህገ መንግስቱ መሰረት ለተመረጠ ሲቪል አስተዳደር የሚገዛ ያንም የሚጠብቅ ነው። መፈንቅለ መንግስት የሚያካሄድ ሰራዊት የለንም እኛ ሀገር ላይ። በዚህ አመለካከት የተገነባም ሰራዊት የለንም። ስለዚህ ከዚህ አንጻር እንደዚህ አይነት ነገርም የለንም። በዚህ የሚታሰብም ነገር የለም። ስለዚህ ሊሆን የሚችለው ነገር ቢኖር የተፈጠረውን አለመረጋጋት፣ የተፈጠረውን ሁከትና ብጥብጥ ወደ ነበረበት እንዲመለስ ግን በህገ መንግስቱና በአስቸኳይ ጊዜ አዋጁ መሰረት የተሰጠውን ተልዕኮ ብቻ ነው የሚፈጽመው። ለዚህም የሚገዛ ነው የሚሆነው። ስለዚህ ይሄ በደንብ መወሰድ ያለበትና ከዛ ውጭ ሊሆን የሚችል ነገርም እንደሌለም እንደማይታሰብም ግልጽ መሆን ያለበት ይመስለኛል።
የመከላከያ ሚኒስትር ሲራጅ ፈጌሳ ዛሬ በሰጡት መግለጫ ከጋዜጠኞች ለተነሱ ሌሎች ጥያቄዎች ምላሽ ሰጥተዋል። የሕዝብ ተወካዮች ምክር ቤት መቼ በአዋጁ ላይ እንደሚነጋገር ግን አላመለከቱም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።